እንመርቃቸው ብለን ያዘልቃቸው።
የቤት ስራ። በዕለት ተዕለት የህይወት እንቅስቃሴያችን ውስጥ የምንጠቀምባቸው ግን ፍቺያቸውን የማናውቃቸው ብዙ ቃላቶች ያሉ ይመስለኛል። ለዛሬ እስኪ ወደ አንድ ሰርግ ቤት ይዣችሁ ልሂድ። የጎረቤት ሰርግ ላይ ተገኝቻለሁ። ሙሽሪትና ሙሽራው በወዳጅ ዘመድ ተከበው እስክስታውን ያስነኩታል። ዲጄው በድምፅ ማጉያ ከማጫወቻው የሚወጣውን ሙዚቃ እየደገመ ታዳሚውን ያስቀውጠዋል። ጭብጨባው፣ እልልታው ደርቷል። ያዝ እንግዲህ ምታ፣ ያዝ እንግዲህ ምታ፣ ወይ ሆይ አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል ሸገኑ፣ መደሰቻችን ዛሬ ነው ቀኑ። ታዳሚው ጮቤ ረገጠ። የማነ ቀዘባ፣ የማነ ቀዘባ፣ አንተ አይነ ሌባ። ሙሽራው በሐሴት ኮቱን አወለቀ። የማነሽ ወለባ፣ የማነሽ ወለባ፣ አንቺ አይነ ሌባ። ሙሽሪት ጥርሷ ተፍለቀለቀ። አንቺ ቤላ ቤላ፣ ነይ እንሂድ ሐረር ብርቱካን እንብላ። ፈገግታዋ አዳራሹን ሞላው። ሸነነው ቤትሽ የት ነው? ሸነነው 4 ኪሎ፣ ሸነነው ቤት በኩል፣ ሸነነው ወረድ ብሎ። እጄ እያጨበጨበ ትከሻዬ እየተወዛወዘ ነው። አይምሮዬ ግን ይህንን ይጠይቀኛል። ለመሆኑ ሸገን፣ ቀዘባ፣ ወለባ፣ ቤላ፣ ሸነነው የሚሉት ቃላት ትርጓሜያቸው ምን ይሆን? ይህን ጊዜ ሙሽሪትና ሙሽራውን ተሸክመዋቸው ከበላይ አዋሏቸው። የቤተ ዘመዱ ይታያል ጉዱ። አዳራሹ ቀለጠ። መቼም በእነዚህ ሙዚቃዎች ያልተዳረ ያልተኳለች ልጁን፣ እህቱን፣ ወንድሙን፣ ወዳጆቹን፣ ጎረቤቱን፣ ዘመዱን ያልዳረ የለም። ለብዙ ዘመን እስክስታ ስንወርድባቸው ከነበሩ ዜማዎች ውስጥ የሚገኙ ከላይ የገለጽኳቸውን ቃላት ሙሽሮቹ ከመውጣታቸው በፊት ትርጉማቸውን እናንተንም ልጠይቃችሁ እስኪ ሞክሯቸው። የቤተ ዘመዱ ይታያል ጉዱ ማለት ይሄኔ ነው። ካለበለዛ እየበሉ እየጠጡ ዝም ማለት አይቀርም።